ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ ሞኝላችኋለሁ። ብዙዎች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ አገር ያስጨነቀችውን ጋጥ ወጥ ነው። እንግዲህ ሰሞኑን ማን ያዘዋል እሸቱ እቺ በጣም አብርሆት ያላት የተገለጠላት ጠቢብ ሴት ነች እና ቁጭ በላችሁ ስሙ ብሎ የሆነች ውጫጭ ሴት አምጥቶ ተማሩ አለን። እሺ አለን። ከዛ እግረኛው ሚዲያ ላይ ቆረበች። ከዛ ደግሞ አርቲስት ገነት ንጋቱ ደግሞ እኔም ላቆርባት ነው፣ በቅርብ ቀን በተስፋና በጉጉት ጠብቁ አለችን። እሺ እንጠብቃለን። የማንንም ጋጥ ወጥ ያስተምራቸው ይምከራቸው፣ እግራቸው ስር ቁጭ በሉ ካላችን እሺ ቁጭ እንላለን። ግን እኔ ማን ያዘዋልን የምጠይቀው፣ እግረኛውን የምጠይቀው፣ አርቲስት ገነት ንጋትን የምጠይቀው እችን ጋጥ ወጥ ተማሩ ከእግሯ ስር ቁጭ በሉ ካላችን ዘንዳ እሺ ቁጭ ብለን እንማራለን። ምንም ችግር የለም። ነገር ግን እቺ ልጅ ከእግሯ ስር ቁጭ ብለን ስለ ትዳር፣ ስለ እምነት፣ ስለ ተስፋ፣ ስለ አብርሆት፣ ስለ ሊቅነት፣ ስለ ጠቢብነት ልንማር እቺ ልጅ ተምራለች ወይ ነው። እሺ መማር እንማራለን፣ ግን በመንፈሳዊ ተምራለች? ሐዲስ ኪዳኑን ነው ብሉይ ኪዳኑን ነው የምታስተምረን ወይስ በዓለማዊ psychiatrist ነች? የስነ አንጎል ምሁር ነች ወይስ የስነ ልቦና ምሁር ነች ወይስ ሳይንቲስት ነች? ከምን አንጻር ነው እሷ የተማረችው? ምንድን ነው? ዝም ብሎ በደመነፍስ እንደ ከብት ጎትታችሁ አትውሰዱና። ምንድን ነው እውቀቷ ተብሎ ሲጠየቅ የሚነግሩን ምንድን ነው? በ4 ዓመቷ የፖርኖግራፊ ፊልም ማየት ጀመረች። ከዛ በኋላ በዝሙት ሱስ ተጠመደች። ከዛ በኋላ ወንድ ስታጎላብጥ ነበር። አሁን ፖርኖንም ተወች፣ ወንድ ማገላበጡንም ተወች። በቃ አሁን ተገለጠላት። ሊቅ ባትሆን ኖሮ ይህን ዝሙት አትተውምና እሷ የተወችን ዝሙት። ኧረ በእናታችን እኛ ሆዳችን እንጂ ባዶ ጭንቅላታችን የዛን ያክል የሚወራውን ያክል ባዶ አይደለም። በእናታችን አትቆልዱብን። እውቀቷ ምንድን ነው? መማር ከሆነ እማራለሁ። እሺ እኔ ካላችሁኝ እኔ ምንም በቃ YouTuber ካዘዘን ምን እናድርጋለን? አዘዛችን አይደል? እሺ መማር እንማራለን። ግን እቺ ልጅ ምኑን የት ተምራ ነው የምታስተምረን? ቤተ ክርስቲያን ትሄጃለሽ ወይ? ሃይማኖትሽ ምንድን ነው? ኦርቶዶክስ። ቅዳሴ አስቀድሽ። መቼም የትኛውም ልጅ ቤተክርስቲያን ይሄዳል፣ ሰንበት ትምህርት ቤት ይማራል። እቺ ልጅ ገና 21 ዓመቷ ነው። እንግዲህ ቅዳሴ ቤተክርስቲያን ሄደሽ ታውቂያለሽ ወይ? መናገር አልፈልግም አለች። ምን ያሽለኮልክሻል? ምንም እኮ የሚያሽለኮ ካስቀደሽ አስቀደሽ ቤተክርስቲያን አድጋ ኦርቶዶክስና ቤተክርስቲያን ማትሄድ ከሆነ ጋጥ ወጥ ነች ማለት ነው። ሙስሊም ሆኖ መስጊድ የማይሄድ ሰው ጋጥ ወጥ ነው፣ ስዳደግ ነው ማለት ነው። እና ቤተሰቦቿም ከሷ የባሱ ጋጥ ወጦች ናቸው ማለት ነው። እና እንደዚህ ያለውን ሰው ቁጭ ብላችሁ ተማሪ፣ እሺ እንማራለን። ግን እሷ ማነች እኛን መታስተምረን? እሷ መንፈሳዊ እውቀት አላት ወይስ psychologist ነች ወይስ ሐኪም ነች ወይስ psychiatrist ነው ወይስ የማንም እረኛ እየመጣ ነው የሚያስተምረን? አይቲም እንደ ህብረተሰቡ ማላገጫ ሆነ አይደል? እሺ ጠንቋይ ነች። ኧረ በጣም አጀብ እኮ ነው ዘንድሮ። ህዝቡን ቆላል ንቃችሁታል እንዴ? ወስቃቤርስ ወስቃቤርስ ቆላል እንደ ቆሻሻ ነው የቆጠራችሁት ህዝቡን። አሁን አረገ የማንንም ድርቶ ቡትቶ ዘገምት እኔ ይቅርብኝ በእናታችሁ። በጣም የሚገርም ነው። ምንድን ነው ችሎታ? ምንድን ነው ክህሎቷ? ምንድን ነው ብቃቷ? እኛ ከሷ እንድንማር ሲባል አይ ለረጅም ዓመት ከ5 ዓመት ጀምሮ፣ ያው ከአራስ ቤት በሉት፣ ከአራስ ቤት ጀምሮ የዝሙት ፊልም ታይ ነበር፣ እሱን ተወችው። ወንድ ታገላብጥ ነበር፣ እሱን ተወችው። ዝሙት ውስጥ ነው፣ እሱን ተወችው። ይህን ሁሉ የተወችው በርቶላት አብርሆት እና ይህን ያህል እኛ ሆዳችን በእርግጥ እንደ ጎል አለ፣ እሱን አንክድም። ግን እኛ ሆዳችን ነው እንጂ ጭንቅላታችን የዛን ያክል ባዶ ቆርቆንዳ አይደለም፣ ቅል ራሶች አይደለም። እና ባታላግጡብን ደስ ይለናል። ጋጠወጥነትንና confidence ን ብትለዩ፣ ቆጣቢነት ሌላ ነው፣ ቋጣሪነቱ ሌላ ነው። ክፍታፍነት ሌላ ነው፣ ግልፀኝነቱ ሌላ ነው። እከሌ እኮ ግልፀኛ ነው የሚል፣ አሁን እቺ ሴት በጣም ግልፀኛ ነች። እናንተ የደበቃችሁትን የሸፈናችሁትን ይህን ነው በቃ አውጣ ስለተናገረች ሁላችሁ ሸሚዛች ነው። የኔ ጌታ ለካህንም ይነገራል፣ ለንስሐ አባትም ይነገራል፣ ለጓደኛ መታወር አለው፣ ትምህርት ቤት መታወር አለው፣ ሁሉም ቦታ አለው፣ ገደብ አለው። ልቅ ትውልድ ፈጠራቸውብን። የምን ሀገር ጃርት ያፈራል አለ።
ስለዚህ በልካችሁ ነው። እቺ ልጅ ቤተሰቦቿን ከቀበረች ስንቱ ቀን እንደሆነ አላቅም። ጋጠ ወጥ ነች። ለዩት። እውቀት ያላቸው ስንት ሳይንቲስቶች ባሉበት አገር ላይ የማንንም ውርጋጥ በወረፋ፣ አሁን ባለፈው አደና የሚባል ግለሰብ ስለ ግለሰብ ለማውራት ወቸው ጉድ ላይ ቆረበ። 3 ሰዓት ሙሉ ሲያሽካኮ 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 እንደ ቡና ቤት ሴቶች ሲያሽካኮ ሲስቁ ከረሙ። አገር ጉድ አለ። ማናዘዋል አፉን ከፍቶ እውነት ነው በጣም ይመስጣል ብሎ ይሰማል። ምንድን ነው የሚመስጠው? ይሄ ምንድን ነው? ይሄ እኮ ነውረኝነት ነው፣ ብልግና ነው። በእግዚአብሔር ፊት በካህን ፊት ለመናገር እንኳን የሚያሳቅቅ የሚያስገለፍጥ አይደለም። እንደዚህ ወፈፍ አድርጎ እንደዚህ እግርን ሰማይ ላይ ሰቅሎ የሚያስገለፍጥ ጉዳይ አይደለም። ከራስ ጋር ስትነጋገር እንኳን እፍረት የሚያሳፍር አደባባይ የቡና መጠጫ አደረጋቻት። ስለዚህ እቺ ልጅ በጣም እንትን ነች፣ አልደረሳቸውም። እሷ የደረሰችበት ረቂቅ ሆነ እንዴ! ምን ነው ሸናችሁብን? በዚህ በአንገታችን በትከሻችን ላይ ሆናችሁ አንጮረጨራችሁብን ሽንታቸውን። ነውረኝነቱ በልክ አድርጉት እንጂ ህዝብን የዚያን ያክል አትናቅ፣ አትናቅ። የዛን ያክል ህዝባችን ብዙ እጅግ በጣም ብዙ ሊቃውንት የተማሩ ሰዎች ያሉበት አገር ነው ያለው። የማንንም ውርጋጥ እየመጣቸው ቁጭ በልና ከእግራቸው ስር ተማረ ያልተገለጠላቸው አለ። እናንተ እንትን ብዥ ያለባቸው ናቸው ብላችሁ ልታስረዱን አትሞክሩ። ይሄ New Age religion አዲስ የመጣ ሃይማኖት አለ። ጠዋት ቤተክርስቲያን፣ ከሰዓት ዮጋ፣ ከሰዓት enlightenment አብርሆት ምናምን የሚባል ሌላ ቡትቶ አለ። እና እኛ የማንም ቆራቆምባ መትፊያ አይደለንም። ቅርሻታችን እዛ በቤታቸው በሰፈራቸው። ዘንድሮ ደግሞ ሁሉም መጥቶ የሚጠፋው ሃይማኖት ላይ ነው። በቃ ሃይማኖት ታንጓጥጣላችሁ፣ ትሰድባላችሁ፣ ጥራዝ ነጠቅ ግልብ እውቀት ትይዛላችሁ። እች ልጅ ለአገሪቱ ሳይንቲስት የሆነ መድኃኒት የሆነ አገሪቱን ከእከክ ከችግር ከመከራ ከረሃብ ያላቀቀች ባለምጡቅ አይምሮ አድርጋችሁ አቆረባችኋት በየሚዲያ። እኔ እኮ ደግሞ የነ አርቲስት ገነት ንጋት ደግሞ ወረፋ መጠበቅ እኮ ነው የገረመኝ። አለ ማዕት ሰው አሉ ተሰልፏል አሉ ዩቲዩበር እች ልጅ ለማግኘት ለኢትዮጵያ ቦግ ያለ ብርሃን በርቶላት ሞቶ ማለት ነው። እና በልካችሁ ነው በልካችን ነው። ሚዲያ የማንም ስድ አደግ መሰብሰቢያ አይደለም። የማንም ጋጠ ሰው ቢጠላኝ ደስ ይለኛል። ሰው እንዲጠላኝ ሰው እንዲጠላ ይኸው ያው ሄቨንንም የገደለ እኮ ሰው ጠልቶት መነጋገሪያ የነበረ ሰው ነው እኮ። ህፃናትን የሚደፍርም የሚጎልም እኮ መነጋገሪያ ይሆናል። እና የኢትዮጵያ ሕዝብ ቢጠላኝ ባይጠላኝ ደንታ አይሰጠኝ። በየመጠጥ ቤቱ ታድጋላችሁ። ገና በ16 በ15 ዓመታችሁ እንደ ሴተኛ አዳሪ ትኖራላችሁ። ብዙ ነገራችን እናውቃለን። ወላጆቻችሁ እኮ እናንተ የባሱ ናቸው። አሁን አረጋይ ስለማቅ ነው የምነግራቸው ይሄንን። አብዛኛው ቤተሰብ እንደዚህ አይነት ጋጠወጥ ሲሆን ልጆቹ ከዚህ በላይ ጋጠወጥ ይሆናል፣ መምከርም መቆጣትም የማይችል። ስለዚህ እብደታችሁንም ስርዓት አልበኝነታችሁን ቤታችሁ ይቻላችሁ። ማአት ልጆች አሉ ገና 13 14 ምን እንደሚወራ ቲክቶክ ላይ ብዥ የሚልባቸው አሉ። ስለዚህ የእናንተን ትፋት የእናንተን ቁርሻ ትውልድ ላይ እንድታቆረሽ አንፈቅድም። ይህንን መድረክ የምታመቻቸው ጋዜጠኞች ልጅቷን ቅድሚያ interview አድርጋችሁ intention ኗን ተረድታችሁ ሳታውቁ አይደለም ያቆረባችሁት። እግረኛ ሚዲያ ይሄን ነገር የበለጠ እውቅና ለመስጠት ነው ልጅቷን ያቀረበው፣ ወይም ደግሞ ለ view ተብሎ ነው እንጂ እች እንጭጭ ግራ የገባት በደመነፍስ ላይ ያለችው ልጅ ወደዚህ ይዞ መቅረብ ማለት በጣም አስቸጋሪ ነው። አሁን ደግሞ አርቲስቱ ገነት ንጋቱ ደግሞ ወረፋን እየጠበቀች ነው። በጣም በጉጉት በቅርብ ቀን ይለቀቃል እንትን ይባላል ተብሏል። ስለዚህም በርትታችኋል። እኛ ግን ቅርሻት መጥፊያ አይደለንም። ይህን ማወቅ አለባችሁ። ህዝቡን ልትንቁ ትችላላችሁ። የቱን ያክሉ ብትንቁ ግን እዚህ ደረጃ መሆኑ ትንሽ ያሳፍራል። የራሳችሁን ልጆች በግብረ ገብ እያሳደጋችሁ የሌላው ልጅ የሚሰማውን የሚያየውን የመምረጥ መብት የለም። እኛ የፈለግነውን እንመርጣለን። ትሰማላችሁ። እንጭኑባችኋለን። እንደ ባዶ ዲሲዲ እንደ ዲቪዲ ከተባለ ምንታይ ጉዳይ ይሆናል እና በልኩ ብንሆን ጥሩ ነው።
በልኩ ብንሆን ጥሩ ነው። የማንንም ውርጋጥ የመጣችው ሚዲያን መለገጫ ባታደርጉት በጎ ነው። ይሄን ሀሳብ ነው። ሀሳብ ሲሞቻችን like አድርግ፣ share አድርገው ወዳችኋለሁ። Peace.